ጤና ይስጥልን። ይህ ከዜና ዩቲዩብ ዘውትር በዚህ ሰዓት ዜናና መረጃዎችን የምናቀርብበት ነው። እስከ ፍጻሜው አብራችሁን እንድትቆዩ እየጠየቅን በቀጥታ ወደ ያዝናቸው መረጃዎች አለፍን። መልካም ጊዜ።
በዛሬው የመረጃ ሰዓታችን የምንመለከታቸው በርከት ያሉት የአፍሪካ ህብረትን የሚመለከቱ መረጃዎች ሲሆኑ በቅድሚያ ግን ከዓለም ዙሪያ ያገኘናቸውን አጫጭሮቹን እናስቀድማለን። የኤም 23 አማጽያን ወደ ስትራቴጂካዊቷ የቡካሽ ከተማ መግባታቸው ተጠቅሷል። በጎረቤት ሩዋንዳ ይደገፋል የሚባለው አማጺ ቡድን ባለፈው ጥር ወር መጨረሻ የጎማ ከተማን ከያዘ ወዲህ ወደ ደቡብ ኪቩ ግዛት ሲገሰግስ መቆየቱን አላይን አስነብቧል። አሜሪካና ሩሲያ በዩክሬን ጦርነት ጉዳይ ላይ በሳውዲ አረቢያ ተገናኝተው ሊመክሩ እንደሆነ የተሰማ ሲሆን ይኸው ግንኙነት የዩክሬኑ ፕሬዝዳንት ዘለንስኪ በዩክሬን ጦርነት ጉዳይ በሳውዲ ይካሄዳል በተባለው ንግግር አለመጋበዟን ጠቅሰዋል ሲል አላይን አስነብቧል። የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ቴል አቪቭ መግባታቸው ተጠቅሷል። ሚኒስትሩ ከእስራኤል ጠቅላይ ሚኒስትር ኔታንያሁም ጋር ከፍተኛ ውግዘት በደረሰበት የትራምፕ የጋዛ እቅድ ዙሪያ እንደሚመክሩም ይጠበቃል። ኢትዮጵያ በአፍሪካ ህብረት ሀገራት መካከል መተባበር እንዲፈጠር ግንባር ቀደም ሚና መወጣት አለባት ሲሉ አምባሳደር ዲና ሙፍቲ ተናግረዋል። በዓለም አቀፍ ደረጃ ስለ አፍሪካ መብትና ጥቅም አጠናክራ መሞገት እንደሚገባት አያይዘው የገለጹት አምባሳደር ዲና ለኢትዮጵያ ፕሬስ ድርጅት እንደገለጹት ከሆነ ኢትዮጵያ በአፍሪካ ጉዳይ ግንባር ቀደም ታሪክ ያላት በመሆኑ አሁንም በአፍሪካ ሀገራት መካከል መተባበርና ውህደት እንዲፈጠርና የተለመደውን የግንባር ቀደምትነት ሚናዋን መወጣት ይኖርባታል። እንደ አፍሪካ ህብረት ያሉ ጉባኤዎች በመዲናችን አዲስ አበባ መደረጋቸው ኢትዮጵያ ከተለያዩ የአፍሪካ ሀገራት ጋር ያላትን ግንኙነት የበለጠ እንድታጠናክርና ተሰሚና በጎ ተጽዕኖ ፈጣሪነቷን እንድታስቀጥል እድል ይፈጥርላታል። ኢትዮጵያ በአህጉሪቱ ያላትን ተሰሚነትና በጎ ተጽዕኖ ፈጣሪነት አስቀጥላ ለመቆየት ከዚህ በፊት እንደምታደርገው ሁሉ የሁለትዮሽና የብዝሃ ሀገራት ግንኙነቷን አጠናክራ እንደምትቀጥል አምባሳደር ዲና ሙፍቲ ተናግረዋል። አሁንም ከ38ኛው የአፍሪካ ህብረት መረጃ ሳንወጣ የጅቡቲው የውጭ ጉዳይ ሚኒስትር የነበሩት መሐመድ አሊ ዩሱፍ የህብረቱ ኮሚሽን ሊቀመንበር ሆነው ተመርጠዋል። የህብረቱ ኮሚሽን ሊቀመንበር ሆነው ከሙሳ ፋኪ መሐመድ እጅ መንበረ ስልጣኑን ተረክበዋል። ጅቡቲን ለበርካታ ዓመታት በውጭ ጉዳይ ሚኒስትርነት ያገለገሉት መሐመድ አሊ ዩሱፍ ቀጣዩ የአፍሪካ ህብረት ኮሚሽን ሊቀመንበር ሆነው ተመርጠዋል። ኮሚሽኑን እንዲመሩ በሊቀመንበርነት የተመረጡት የጅቡቲው የውጭ ጉዳይ ሚኒስቴር በአፍሪካ ህብረት አዳራሽ በተካሄደውና ብርቱ ፉክክር በታየበት እንዲሁም እስከ ሰባተኛ ዙር ድረስ በዘለቀው ምርጫ 2/3 ድምፅ በማግኘት ነው የተመረጡት። ከሳምንታት በፊት 60ኛ ዓመት የልደት በዓላቸውን ያከበሩት ዩሱፍ የኬንያውን የቀድሞ ጠቅላይ ሚኒስትር ራይላ ኦዲንጋንና የማዳጋስካር የቀድሞ የውጭ ጉዳይ ሚኒስትር የሆኑትን ሪቻርድ ራንድራማንድራቶን በማሸነፍ ኮሚሽኑን በቀጣይ 4 ዓመታት እንዲመሩ ስልጣን ተረክበዋል። አዲሱ የህብረቱ ተመራጭ ከአውሮፓውያን 2005 ጀምሮ የጅቡቲ የውጭ ጉዳይ ሚኒስትር ሆነው አገልግለዋል። መሐመድ አሊ ዩሱፍ በአፍሪካ አህጉር ለረጅም ዓመታት የውጭ ጉዳይ ሚኒስትር ሆነው ያገለገሉም ናቸው። በአፍሪካ ግጭቶችን በመፍታት ዘላቂ ሰላምን ለማምጣት ሁሉን አካታች አፋጣኝ ቋሚ የተኩስ አቁም ላይ መድረስ እንደሚገባ የተገለጸ ሲሆን በአፍሪካ የሚታዩ ግጭቶች በሁሉ አቀፍ ውይይቶች እንዲፈቱም በአፍሪካ ህብረት የፖለቲካ ጉዳዮች የሰላምና ጸጥታ ደህንነት ኮሚሽን ጥሪ አቅርቧል። በአፍሪካ ህብረት የፖለቲካ ጉዳዮች የሰላምና ደህንነት ኮሚሽነር አምባሳደር ባንኮሌ አዶዬ ዛሬ መግለጫ ሰጥተዋል። በመግለጫቸውም እንዳሳወቁት በዲሞክራቲክ ሪፐብሊክ ኮንጎ ያለው ግጭት አሳሳቢ መሆኑን ገልጸው የሀገሪቱ ሉዓላዊነት እና የግዛት አንድነት መጠበቅ እንዲሁም መከበር አለበትም ሲሉ ተደምጠዋል። አስርት ዓመታትን የተሻገረው ይህ በምስራቃዊ የሀገሪቱ ክፍል ያለው ግጭት እንዲያበቃ ሁሉም ወገኖች እንዲስማሙና ወደ ውይይት እንዲመጡ የአፍሪካ ህብረት ጥሪ አቅርቧልም ብለዋል።
ይህ በሀገሪቱ ያለውን ግጭት ለመፍታት ብቸኛው መንገድ መሆኑንም ጠቁመዋል። የአፍሪካ ህብረት በዋነኛነት ጥልቅና አካታች ውይይት እንዲደረግ ይፈልጋልን ብለዋል። ህብረቱ በአካባቢው ከሚገኙ ጥምረቶች ጋር እየሰራ መሆኑን የገለጹት ኮሚሽነሩ የምስራቅ አፍሪካ ማህበረሰብ እና የደቡባዊ አፍሪካ ልማት ማህበረሰብ በጋራ በሚያደርጉት ጉባኤ ለሚደርስበት ውሳኔ ህብረቱ ድጋፍ እንደሚሰጥም አክለው ገልጸዋል። ግጭቱ መፍትሄ እንዲያገኝ የአፍሪካ ህብረት የራሱን ሚና መጫወቱን እንደሚቀጥልም ተናግረዋል። M23 እና ደጋፊዎቻቸው በምስራቃዊ ዲሞክራቲክ ሪፐብሊክ ኮንጎ የጎማ አየር ማረፊያን ጨምሮ ከያዟቸው ሁሉም ከተሞችና አካባቢዎች ለቀው እንዲወጡም ነው የተጠየቀው።
Let us all unite and celebrate together.
ከአፍሪካ ህብረት መረጃ መለስ ስንል የምናገኘው የውጭ የምርጫ ታዛቢዎች ፍላጎት እስካሳዩ ድረስ ጥሪ ሊደረግላቸው ይገባል ሲሉ ፓርቲዎች ገልጸዋል። እንደ አሃዱ ዘገባ ከሆነ የምርጫ ምዝገባና ስነ ምግባር አዋጅን እያሻሻለ የሚገኘው የኢትዮጵያ ብሔራዊ ምርጫ ቦርድ ከምርጫ ታዛቢዎች ጋር በተገናኘ አስፈላጊ ሆኖ ሲገኝ የውጭ ታዛቢዎች ይሳተፋሉ የሚል አንቀጽ በረቂቅ አዋጁ ላይ ሰፍሮ ይገኛል። ይህንን የአንቀጹን ክፍል በተመለከተ ለብሔራዊ ምርጫ ቦርድ መሻሻል ያለበት ጉዳይ ነው ብለው ሀሳባቸውን የሰጡት የመላው ኢትዮጵያ አንድነት ድርጅት መኢአድና የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ ናቸው። የኢህአፓው ተቀዳሚ ሊቀመንበር መጋቢ ብሉይ አብርሃም ሃይማኖት ከአሃዱ ጋር በነበራቸው ቆይታ መንግስት የውጭ ታዛቢዎች ማለትም የአውሮፓ ህብረት፣ የአፍሪካ ህብረትና የተባበሩት መንግስታት ድርጅትን የመሳሰሉ ታዛቢዎች እንዳስፈላጊነቱ ይሳተፋሉ የሚለው አንቀጽ በፍጹም ተቀባይነት የሌለው ነው ሲሉ ተደምጠዋል። ታዛቢ አስፈላጊ ነው ያሉት ተቀዳሚ ምክትል ሊቀመንበሩ በዚህ ረቂቅ ህግ መሰረት መንግስት ታዛቢ አያስፈልግም ቢል ታዛቢ እንዳይኖር የሚያደርግም ጭምር ነው ሲሉ ገልጸዋል። የምርጫን ነፃና ፍትሐዊ መሆን ለማረጋገጥ የውጭ ታዛቢዎች ምርጫ ለመታዘብ ፍላጎት እስካሳዩ ድረስ ጥሪ ሊደረግላቸው ይገባል ያሉም ሲሆን ታዛቢዎች በመንግስት ግብዣ ብቻ ሳይሆን በራሳቸው ፍላጎት ጭምር ታዛቢ መሆን እንዳለባቸውም ገልጸዋል። ሌላው ሀሳባቸውን ለአህዱ የገለጹት የመላው ኢትዮጵያ አንድነት ድርጅት መኢአድ ሊቀመንበር አቶ አብርሃም ጌጡ ሲሆኑ ሊቀመንበሩም ከታዛቢዎች ጋር በተገናኘ የተደራጀ ማሻሻያ ለምርጫ ቦርድ ማስገባታቸውን ተናግረዋል። ሊቀመንበሩ ታዛቢዎች ማን ናቸው የሚለውና እንዴት ነው የሚሰየሙት የሚለው በግልጽ መቀመጥ እንዳለበትም ለቦርዱ መግለጻቸውን ጨምረው ጠቁመዋል። የምርጫ ቦርድ አዲሱ ረቂቅ አዋጅ በተለይም ከውጭ ታዛቢዎች በተጨማሪም የተፎካካሪ ፓርቲዎች አንድ ታዛቢ ብቻ ማስቀመጥ እንዳለባቸው የሚያትተው አንቀጽም መሻሻል ያለበት ነው ተብሏል። ከዚህ በተጨማሪም ፓርቲዎቹ ከምርጫ ስነ ምግባር ጋር፣ ከጾታ ተሳትፎ ጋር፣ ከመራጮች ዕድሜ ጋር እና ሌሎች በርካታ ማሻሻያዎችን በተመለከተ ማሻሻያ እንዲያደርግ ሲሉ ለቦርዱ ማስገባታቸውን አስታውቀዋል። መረጃውን ያገኘነው ከአሃዱ ነው። እስራኤል ባለ 2000 ፓውንድ ክብደት ያለው የከባድ ቦምብ ጭነት ከአሜሪካ መረከቧን አስታወቀች ይለናል የሚቀጥለው መረጃችን። እስራኤል ፕሬዚዳንት ትራምፕ በቀድሞ ፕሬዚዳንት ጆ ባይደን ተጥሎ የነበረውን የጦር መሳሪያ ኤክስፖርት እግድ ካነሱ በኋላ MK 84 ቦምብ ጭነት መረከቧን ገልጻለች። የMK 84 ቦምብ 2000 ፓውንድ ክብደት ያለው ሲሆን ወፍራም ኮንክሪቶችን ሰንጥቆ በመግባት ከባድ ፍንዳታ የሚያደርስ ነው። ፕሬዚዳንት ባይደን እነዚህን ቦምቦች ለእስራኤል እንዳይተላለፉ እግድ የጣሉት ብዙ ሕዝብ በሚኖርባቸው የጋዛ አካባቢዎች ላይ ከባድ ጉዳት ያስከትላል በሚል ስጋት ነበር። የባይደን አስተዳደር የፍልስጤሙ ታጣቂ ቡድን ሐማስ ጥቅምት 7 2023 ድንበር ጥሶ በእስራኤል ላይ ጥቃት ከፈጸመ በኋላ በሺዎች የሚቆጠሩ 2000 ፓውንድ ክብደት ያላቸውን ቦምቦችን የላኩ ቢሆንም ዘግየት ብለው ቦምቦቹ እንዳይላኩ አድርገውም ነበር። በትራምፕ አስተዳደር ፍቃድ ተለቀው እስራኤል የደረሱት መሳሪያዎች ለእስራኤል አየር ኃይልና ለእስራኤል ጦር ወሳኝ ሀብት ናቸው። በእስራኤልና አሜሪካ መካከል ያለው ግንኙነትም የበለጠ ጠንካራ መሆኑን የሚያሳይ ተጨማሪ መረጃ ነው ሲሉ የእስራኤል መከላከያ ሚኒስትር የሆኑት ካትስ ተናግረዋል።
ዋሽንግተን የጦር መሳሪያውን የላከችው ባለፈው ወር በእስራኤልና ሐማስ መካከል የተደረሰው የተኩስ አቁም ስምምነት የመቀጠሉ ጉዳይ ስጋት ከተፈጠረ ከቀናት በኋላ ነው። ጦርነቱ ከተጀመረ ወዲህ አሜሪካ ለእስራኤል በቢሊዮን ዶላር የሚቆጠር የጦር መሳሪያ ድጋፍ አድርጋለች ሲል አላይን አስነብቧል። ሰላም።
እስካሁን አብራችሁን ስለቆያችሁ እያመሰገንን፣ በቻናላችን የምንለቃቸውን ዜናና መረጃዎች በሰዓቱ እንዲደርሱ subscribe፣ like እና share ማድረግ እንዳይዘነጉ እያልን ለሀገራችን ሰላምን ለሕዝባችን አንድነትን እየተመኘን ተሰናበትን።